ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና። ቢነሳብኝ በእኔ ሞዓብ ቢበረታ ለስምህ ዝማሬ አቀርባለሁ ጌታ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ቆመህልኝ። ረገጥኩት በእግሬ ቤልሆር ወደቀልኝ፣ ዳጎን ተሰባብሯል አንተ ስላለኝ። ልጅ አልወለደችም ሜልኮል ቀረች መካን ሆና። ልጅ አልወለደችም ሜልኮል ቀረች መካን ሆና። የጌታን ምስጋና ተቃውማለችና የዳዊትን መዝሙር ተቃውማለችና።
አቤቱ የነበርህ ያለህና ለዘላለም የምትኖር፣ ለቀዳማዊነትህ መነሻ የሌለው ለዳህራዊነትህ መድረሻው የማይገኝለት የዕለታት የዓመታት የዘመናት አምላክ፣ በላይ በጽርሐ አርያም ስትኖር የበርባሮስ ጨለማ ካስተያየት የማይሰወርህ፣ ደመናው የእግርህ ትቢያ የሆነ፣ ሰማይ መንበርህ ነው፣ ምድርም የእግርህ መረገጫ ናት። የነገሥታት ንጉሥ የኃያላን ጌታ የሰራዊት አምላክ፣ ሁሉ በአንተ የሆነ ያላንተ ምንም ምን የሆነ የሌለ፣ ሌሊትና ቀን ክረምትና በጋን በወቅቱ በሰዓቱ የምታፈራርቅ፣ ያልነበረውን እንደነበረ ያደረግክ የነበረውንም እንዳልነበረ የማድረግ ኃይል ስልጣን ያለህ፣ ሰውና መላእክትን ፈጥረህ የምትገዛ ሕያው አምላክ፣ በዚህ በሰንሰለታማው ተራራ ውስጥ እንዲህ ባለው ጥቅጥቅ ባለው ጫካ ሰው በሰው በማይታይበት ጨለማ በቸርነትህ ጠብቀህ ቅዱስ ቃልህን ለማስማት የሰበሰብህን ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶቻችን፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ራሳችሁን ደብቃችሁ ይህን በዓል ይህን የእመቤታችን የፍልሰታን ጾም አብረን ለመጾም ከሩቅም ከቅርብም የመጣችሁ ወገኖች፣ ከውጭ ሀገር ከውስጥና ከሩቅ ከቅርብ የመጣችሁ ሁሉ እንደምን ዋላችሁ? እንደምን ቆያችሁ? እንደምን አመሻችሁ? ወንጌላዊ ሉቃስ እንደጻፈው በሉቃስ ወንጌል ምዕራፍ 11 ቁጥር 4 ላይ ርዕሳችን አቤቱ ጌታ ሆይ በደላችን ይቅር በለን እኛም የበደሉንን አለ። ሉቃስ ያለው እንዲሁም እኛም የበደሉንን ሁሉ ይቅር ብለናል ያለ። ማቴዎስ ደግሞ የበደሉንን ይቅር እንደምንል ለማለት ተዘጋጅተናል እያልንም ነው ለማለት ነው። ማለትም አለብን እያለ የተዋሕዶ ልጆች ይቅር መባባል እንደሚያስፈልግ ስትጸልዩ አለ። በመጀመሪያ በማቴዎስ ወንጌል ምዕራፍ 6 ቁጥር 9 እስከ 13 ድረስ ስትጸልዩ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን የሚለው ይቀጥላል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። ብዙ ጊዜ የእግዚአብሔር ቃል ባይቋረጥ ጥሩ ነው። የጨረስኩት ለዚህ ነው። እናንተ ወገኖች፣ ከውጭ ሀገርም ያሉ ወገኖች ጽሕፈት ሲጽፉ አለ እግዚአብሔር ለማለት በፈጠረው ቀለም፣ በፈጠረው አንደበት፣ በፈጠረው ክንድ፣ በፈጠረው ዓለም ሁሉን ነገር ለእኛ አድርገን እ ብለው ር ይላሉ። እንግዲህ ለእሱ መንፈጋ እግዚአብሔር ብለን ብንጽፈው ይህም ጊዜ ለመቆጠብ ወይስ ሉክ ለመቆጠብ ነው? ወይስ ኮምፒውተሩን ለመቆጠብ፣ ሞባይሉን ለመቆጠብ፣ ለማጣበብ ነው? ስትጽፉት እግዚአብሔር ቢላችሁ ፊደሉን ሁሉ አታስቀሩት። ይሄ ስም አምላክ ነው፣ መቋረጥ አይገባው። ስም አምላክ ስለሆነ ባታቋርጡት ጥሩ ነው። እናንተም እንደ ሕሊናችሁ የሕሊና ዳኛ ሁሉን የፈጠረ ጌታ ሁሉም በፈጠረው እጁም የሱ፣ አይምሮም የሱ፣ አይኑም የሱ፣ ሁሉም ፍጥረት ሁሉ የሱ፣ በሱ ሌላውን ነገር እየጀገጀገን ሌላውን ታሪክ እያበዛን የእሱን ስም እ ብሎ ር ማለት እኔ አልቀበለውም። እንደኔ እንደኔ ይህም ሁሉ አስተውሉት። እያጣራ ነው ለልጅ የተዋህዶ ልጆች እንዲሁ ይሄ ሰለጠነ ማለት እንደዚህ ነው። እንዲህ የእግዚአብሔርን ስራ ለእግዚአብሔር ማጣበብ፣ ለእግዚአብሔር ለፈጣሪያችን መንፈግ፣ ለራሱ የራሱን ለራሱ መንፈግ። እንዲህ ሌላማ ነገር የምትሰርቁት ቢሆን ኖሮ እንዲሁ አታቀምሱት። ሌላ ነገር ሰማዕታት የዚህን ዓለም ጣዕም ጠሉ፣ ጣሉ፣ ናቁ። ስለ እግዚአብሔር ብለው መራራ ሞትን ታገሱ አለ። ሰማዕታት መራራ ሞትን ስለ እግዚአብሔር ብለው ታገሱ። የዚህን ዓለም ጣፋጭ ላይን የሚያምረውን ለሽታ ለማንኛውም ነገር ለመልበስ የሚያስደስተውን ነገር ተውት፣ በስመ እግዚአብሔር ስለ እግዚአብሔር ነው። የተዋሕዶ ልጆች እንደዚህ ነውና ወደ ትምህርት ልመለስ። ይቅር እንድንባባል ነው የምመክራችሁ። እሺ፣ እዚህ ውስጥ ቂም የያዘ መቼም አይጠፋም አይደል? የለም። ወንቅሸት ተጣርቶ አባይን ሲሻገር ከዚያው አባይ ይለቀዋል፣ ተይዞ ግብፅ ይገባል። እንጂ ቂም ይዞ የመጣ የለም። እሺ፣ ይዛችኋል፣ ቂም ይዛችኋል። አትያዙ ወገኖች፣ የኔ ልጆች፣ የኔ ልጆች ቂም መያዝ የለብንም። የተዋሕዶ ልጆች በእውነት ቂም መያዝ የለብንም። ቂም እንዳንይዝ እንዲሁም እንዲህ ይላልና ኤፌሶን ምዕራፍ 4 ቁጥር 26 27 ላይ ለዲያብሎስ ዕድል ፈንታ አትስጡት፣ ፀሐይ ሳይገባ ይቅር ተባባሉ። እየሰማችሁ መሰለኝ። ፀሐይ ሳይገባ ዛሬ የተቀያየመ ካለ ፀሐይ ሳይገባ ይቅር ተባባሉ። ለቁጣችሁ ፀሐይ አይግባ። ለተቆጣችሁት ቁጣ፣ ለጠብና ለክርክራችሁ ፀሐይ አይግባ። ፀሐይ ሳይገባ ወንድሜ ሆይ ይቅር በለኝ፣ እህቴ ሆይ ይቅር በይኝ በያት ይላልና ክርስትና ይህን ይመስላል። የተዋሕዶ ውጤት እንደዚህ ነው ወገኖች። እንደ ውሻ እየተናከሱ ክርስትና ይሄ ለሌሎች የክርስትናችን አሰራር ይሄ ነው። ሃይማኖታችን ይሄ ነው የሚፈቅደው። ፀሐይ ሳይገባ ፀሐይ መግባት የለበትም። ይቅር ይቅር መባባል አለበት። እንደ ውሻ እየተናከሱ እኔ ክርስቲያን ነኝ፣ እኔ ቄስ ነኝ፣ እኔ መነኩሴ ነኝ። በአንተማ መነኩሴ ነህ፣ በስርዓቱ ግን አይደለም። መርካቶ የተገዛው ቆብ ሁሉ መነኩሴ አያሰኝም እኮ። ሰርቶ በስራ መተርጎም ነው ምንኩስና ማለት። መነኩሴ ማለት ሰነፍ አይደለም። እናንተ ምን መነኩሴ ሲመስላችሁ ደካማ፣ ልፍስፍስ፣ ከታክሲ እንዲያው ታፍሶ የሚወረወር ይመስላል። አይደለም። መነኩሴ ማለት መንፈሳዊ ጀግና፣ ከሰው ሳይሆን ከሰይጣን ከዲያብሎስ ጋር ተሟግቶ ተከራክሮ መንፈሳዊ ውጊያ አድርጎ ዲያብሎስን ድል አድርጎ በእግሩ የሚረግጥ ነው መንፈሳዊ ባሕታዊ ማለት ነው። በእሳትና በስለት መካከል ተጉዞ ድል አድርጎ የስራ ውጤቱን ለዓለም የሚያሰራጭ ለዓለም የሚያበረክት ነው ባሕታዊ ማለት።
ባሕታውያን እኮ እንደ ዕድሜያቸው አተዋቸው፣ እንደ ዕድሜያቸው አተው። ባሕታዊ ሲባል እድሜው ከፍሎ 60፣ 70፣ 80፣ 90 ተብሎ እንደሆን የ40 የ30 ዓመት መስሎ ሲራመድ ሲሄድ በቅልጥፍና አካሄድ፣ አረማመድ፣ አነጋገር። አንተ ትንሽ የ60 ደቂቃ ስብሰባ ለማካሄድ ሃይላንድህን እየተጎነጨ ተሳሳትኩ እንዴ? ተሳሳትኩ። ጸበልተኛ ለመሰዛሽ ሃይላንድ ለፊት ለፊት ታደርግ ነው። ልክ ነው። ሰው እንዳቅሙ ነው የሚኖር። እኛ እኮ በመንፈስ ስለሆነ ነው። ማልዳ ቆመን አሁንም አለንና ገናም እየተጋጋለ መንፈስ ቅዱስ ብናደርግ ድካም የለም። አወዳድረው የስጋንና የመንፈስን አገልግሎት አወዳድረውማ። በስጋ የሚያገለግሏችሁ ሰዎች አሉ አይደለም እንዴ? በስጋ የሚያገለግሏችሁ አሉ፣ ባልዘረዝረውም ታዋቂ። በመንፈስ ደግሞ እንደዚህ ነው። በተቃጠለ መንፈስ የተቆጣ ልክ ነው። ቁጣችን በዲያብሎስ ላይ ነው። ስለዚህ ፀሐይ ሳይገባ ይቅር ተባባሉ። ለኤፌሶን ሰዎች የቅዱስ ጳውሎስ መልእክት ለኤፌሶን ሰዎች ምዕራፍ 4 ቁጥር 26 27 ላይ፣ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 18 ላይ በወንድምህ ላይ አትቆጣ፣ ወንድምህን አታሳዝነው፣ ወንድምህን አታስቀይመው፣ ወንድምህን ባልንጀራህን እንደ ራስህ ውደድ። ይህም ተጽፎልናልና ፍቅር ይሄ ነው። ቤተ ክርስቲያናችን የምትሰብከው ፍቅር ነው። ጥላቻውና ክርክሩን ፍክክሩን የት እንዳነበባችሁት አይገባኝም። ሃይማኖታችን ወገን ሉቃስ ምዕራፍ 23 ቁጥር 34 ላይ ወንጌላዊ ሉቃስ እንደጻፈው በምዕራፍ 23 ቁጥር 34 ላይ መድኃኔዓለም ኢየሱስ ክርስቶስ በቀራንዮ አደባባይ መስቀሉን መልካም ዙፋን፣ ምቹ ዙፋን አድርጎ አዳም በበደለ እሱ ክሶ ሰውን ወደ ቀድሞ ርስቱ ለመመለስ ስጋውን ቆርሶ ደሙን አፍሶ 6666 ጊዜ ተገርፎ አጥንቱ እስኪታይ ድረስ ደሙ እንደ ቦይ እየፈሰሰ ስጋው እየተቆራረሰ ደረቱን በጦር እየወጉት ቀና ብሎ በመመልከት አባት ሆይ የሚሰሩትን አያውቁምና ይቅር በላቸው ለእኛ ጌታ። ይቅር ተባባሉ ነው ወንጌላችን። ይሄ ነው የወንጌሉ አገልግሎት። ይሄ ነው ስብከታችን። ወገኖች ወንጌላችን የተከደነ ቢሆንም የተከደነባቸው ለማያምኑት ብቻ ነው። እምነት ለተሳናቸው ማመን ላቃታቸው እያወቁ ለሚያጠፉት ነው። ወንጌላችን የተከደነ ቢሆንም የተከደነባቸው አይተው ለማያዩ፣ ሰምተው ለማይሰሙ፣ እውነት ለራቃቸው፣ እውነት ለሸሻቸው፣ እውነትን ለማይረዱ፣ እውነትን ለማይቀበሉ፣ እውነትን ውሸት ነው ብለው ለሚያምኑ ሰዎች ብቻ ነው። ይላልና ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 3 ላይ ወንጌላችን የተከደነባቸው እያወቁ ለሚያጠፉት ብቻ ነው። የዚህ ዓለም ሰይጣን የዚህ ዓለም አምላክ አለው ቅዱስ ጳውሎስ። የዚህ ዓለም አምላክ በዚህ ዓለም የሚመለክ እነሆ ሳጥናኤል ብለው የሚያመልኩት እንዳያችሁት ፍንጃሉ ገንዳውን ዳንግሌውን በእግር የሚያርዱለት የዚህ ዓለም አምላክ ሰይጣን ዓይነ ልቦናቸውን እውነተኛውን የኢየሱስ ክርስቶስ ምስጢር እንዳይገባቸው፣ የእግዚአብሔር ክብር የኢየሱስ ክርስቶስ ምስጢር እንዳይገባቸው እንዳይገለጽላቸው ጥቅጥቅ አድርጎ ዓይነ ልቦናቸውን ደፍኖ አንብበው እንዳይረዱ፣ ተምረው እንዳይገነዘቡ፣ ተመልሰው ንስሐ እንዳይገቡ የእጁ ጭብጥ የእግሩ እርግጥ አድርጎ የያዛቸው ናቸው። ወንጌላችን የማይገባቸው። የወንጌል ትምህርታችን እንግዲህ ይህን ይመስላል። እኔ ጋር ናቸው? እናንተ ጋር ናቸው? አዎ። ሁሉንም አዎ ነው መቼም የእናንተ ነገር ሁሉንም አዎ፣ ከእናንተ ጋር አዎ፣ ከእኔ ጋር አዎ። እንዲህ ያለው መምህር ነኝ። ጠንቅቅ አድርገህ ያዘኝ፣ ልቅስ ጠንቅቅ አድርገህ ያዘኝ። እኔ መሙለጭለጭ የለም ከባይታዊ ፊት ቀርቦና እያንቀላፉ አባ ዮሐንስ ፊት አይታሰብም፣ እያንቀላፋም የለም ነው። እየተጫወቱ የለም አይታሰብም። ሁለት ሰዎች እዛ ሲጫወቱ ላይ ትምህርት ያቋርጣሉ። እንዴ ምጮኸው እኮ እንዲህ ሌሊቱን ቀን አድርጌ እኮ ምጮኸው ያ ለአንተ ነው እኮ እንድትጠቀምበት ነው። ስለዚህ እንደምታደምጡኝ እሰማለሁ፣ እንደምታደምጡኝ አያለሁ፣ እንደምታደምጡኝ እመለከታለሁ። ስለምታደምጡኝም ይቀጥላል ገና ትምህርታችን። ስለዚህ በደላችን ይቅር በለን፣ እኛም የበደሉንን ሁሉ ይቅር ብለናል፣ ይቅር እንላለን፣ ይቅር እንደምንል። ተው አታፏሽ። እንግዲህ መቼም የፈለገ ቢሆን ቡና ይፈላል። እንኳን ቡና ድራፍትም አይገኝ አረቂም የለ። የወንቅ እሸትን ጸበል ነው እየሰፈርኩ ማቀብል ማቀምስ። አቤት አቤት! ሰይጣን ሲጠመድ አያችሁ? ሰይጣን ሲጠመድ ለሰዎች እሳቱ እሳት መስሎ ነው የሚታያቸው አይደለም እንዴ? እኛ በሚታይ ነገር ነው በቃ እግዚአብሔር ቀጣንም አዳነንም በሚታይ ነገር። ሰይጣንን ግን ጌታ ሲጣላው ሲቀጠቅጠው ውሃ ውሃ ነው አይደል? ውሃ መስሎ ነው የሚታይ። አሁን ከውሃ የገባ ሰው እንዲያው ከሙቀቴ እንዲያው ተሸሽው ይወጣል ይላል እንጂ እዚያ ላይ እሳት ይፈስብኛል ብሎ ማን ያስባል? አይ ዲያብሎስ፣ ዲያብሎስ ውሃ ነው ብሎ ሰተት ብሎ ሲገባ አቃጠለኝ፣ አቃጠለኝ። እንዲያው ምን አይነት ቤት ነው? እስቲ አንድ ጥያቄ ልጠይቃችሁ። የተዋህዶ ልጆች እኔ ጋር ናችሁ? በእውነቱ ከቤታችሁ ከዚህ የበለጠ ደስታ አለ? የሚመልስ አይ ካለ አለ በሉ። ከዚህ የበለጠ ደስታ አለ ቤታችሁ? ሀገራችሁ ከዚህ የበለጠ ደስታ አለ? እንግዲህ ፌስታልሽን አንጠልጥለሽ ነገ ይቁብኝ ፌስታልሽን አንጠልጥለሽ ወደ ጢስ አባይ የምትገሰግሽ ምን ልታመጪ ነው? ከዚህ የበለጠ ደስታ ዘላለም ብንኖር አሁን ይሄ በእውነት ይሄ በምድር ላይ ይገኛል? ይሄ ደስታ እንዴ? ሌላው እኮ ድራፍት አቅርቦልህ ጠጁ ስጋው፣ ሌላው እኮ በገንዘብ በሀብት ተታላቅ። ይሄ የነፃ ፍቅር የነፃ አገልግሎት ያለ ግብዝነት ያለ ምንም ስጋዊ ጥቅም በመንፈሳዊ በረከት ብቻ። ክብር ምስጋና ለጌታ ለመድኃኔዓለም። ይኸውላችሁ ሰይጣን አንዳንድ ጊዜ ሲፈትነን፣ በተለይም ልጆችን ሲፈትንብኝ እንዲሁ ባልወለድ እላለሁ። እንዲሁ እንጂ ደግሞ ተራራው ለምልሞ ሰው ደምቆ ወንጌል እየተሰበከ ዝማሬው እየተዘመረ ቅዱስ ስሙን ቅዱስ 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 ስንል እንኳን ተወለድኩ ያሰኛል። እንኳን እኔም እነ 7 8 7 8 10 15 በሆንኩ ነበር አይደለም። በአንድ በኔ ምክንያት የሁሉ ከሆነ 7 8 10 15 100,000 በሆንማ እንዲያው እንዴት ነበሩ? የአንድ ሰው የስራ ውጤት የሁሉ ሲያመጣ ያውም በሕይወታችን እያለን ገና ወደ መቃብር ሳንቀላቀል አፈር ሳንገባ ገና ጽድቃችንና ኃጢአታችን ገና መጨረሻ ውጤቱ ሳይጠቃለል እነሆ በጉዞ ላይ በሩጫ ላይ ባለንበት ሰዓት ላይ ይህንን ያበረከተኝ ጌታ ፍጻሜን እንደሚያሳምርልኝ የእናንተን አምላክ አልጠረጥረውም። ይሄ አልጠረጥረውም፣ አልጠረጥረውም። እሺ እንዴ ዛሬ በዚህ ዓለም ይህን ያደረገልኝ ኋላ የእናንተ አምላክ አይጠረጠር። በደላችን ይቅር በለን የበደሉንን ይቅር እንደምንል አሉ። የት ላይ ነው የነበርነው? በሉቃስ ወንጌል ምዕራፍ 23 ከቁጥር 34 ላይ ጌታችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ የሚሰሩትን አያውቁምና ይቅር በላቸው ብሏል። የሐዋርያት ሥራ ምዕራፍ 7 ቁጥር መጨረሻ ወይም ቁጥር 60 ላይ ወንጌላዊ ሉቃስ እንደጻፈው የሐዋርያት ሥራ ምዕራፍ 7 ቁጥር 60 ላይ እስጢፋኖስ በቁጥር 55 ወይም በቁጥር 51 ላይ ስንመለከተው እስጢፋኖስ ከሊቃነ ካህናትና ከአይሁድ ሽማግሌዎች ከአይሩግ ከታላላቅ ሊቃውንት ጋር ፊት ቀርቦ የዲያቆናት አለቃ እስጢፋኖስ፣ የሰማዕታት መጀመሪያው እስጢፋኖስ ለሊቃውንቱ ሲያስረዳቸው ከአብርሃም ጀምሮ አብርሃም በከለዳውያን ዑር ወደ ካራን ሄደ።
ከካራን ወደ ከነዓን ተሸጋገረ እያለ ዘፍጥረት ምዕራፍ 11 ቁጥር 23 ያለውን ቃል ከዛ ጀምሮ ስለ ሙሴ ስለ ኢያሱና በቅደም ተከተል ስለ እስራኤል ዘሥጋ እያብራራላቸው ከሄደ በኋላ አልግባባ በማለት እስራኤላውያን ጥርሳቸውን ሲያንገጫግጩ የሐዋርያት ሥራ ምዕራፍ 7 ቁጥር 51 ላይ እናንተ እንጂ አለ እስጢፋኖስ በመላእክት ሥርዓት ሕግን ተቀበላችሁ፣ እንደ መላእክት ሕግን ተቀብላችሁ የማትፈጽሙት በስራ ላይ የማታውሉት አለመታደል ነው። የጠራውን የቀናውን ሕግ ተቀብሎ በስራ ላይ አለመዋል ተወቃሽ መሆን ያሳዝናል። በክርስትና መቀለድ፣ በሃይማኖት ማጭበርበር፣ በቤተ ክርስቲያን ማታለል አይበለው ነው። በርበሬ ሲነግድ ያታለለ ይኮነን የለም እንዴ? ጤፍ ሲነግድ ያታለለ ይኮነን የለም እንዴ? በቢሮ ደረጃ ሰውን ያንገላታ ይኮነን የለም እንዴ? እንደገና በእግዚአብሔር ቤት፣ እንደገና በክርስትና፣ እንደገና በሃይማኖት እስከ ሞት ድረስ ሃይማኖትን ጠብቆ እንደመኖር በሃይማኖት ማታለል። እናንተ በመላእክት ሥርዓት ሕግን ተቀብላችሁ የማትፈጽሙ እያለ ነበር እስጢፋኖስ፣ የሰማዕታት መጀመሪያ የዲያቆናት አለቃ እስጢፋኖስ እውነትን የሚመሰክር። በሃይማኖት ፍርሃት የለም፣ በክርስትና ኀፍረትም የለም። ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ጸጥ አልልም። ኢሳይያስ ምዕራፍ 62 ቁጥር 1 ላይ፣ ምዕራፍ 62 ቁጥር 1 ላይ እኔ ስለ ጽዮን ዝም አልልም አለ ነቢዩ ኢሳይያስ። ስለ ኢየሩሳሌም ጸጥ አልልም፣ እናገራለሁ፣ መሰክራለሁ አለ። በደላችን ይቅር በለን፣ የበደሉንንም ይቅር እንደምንል። ከዚህ ላይ ቀነስ። እናንተ ይቅር መባል ትፈልጋላችሁ። ይቅር ማለት ግን እምቢ ልትሉ ነው እንዴ? እንግዳማ ሁሉንም እኩል አድርጉት። እኔ መጀመሪያ በደላችን ይቅር በለን ስል አሜን፣ እኛም የበደልነው ይቅር እንደምን አሜን። ልክ ነው። ከኔ ፊት መዋሸት ጥሩ አይደለም። ብዙ ቂም ይዛችሁ ነው የመጣችሁ። ብዙ ሰው በድላችሁ ነው የመጣችሁ። ከእናት ከአባቶቻችሁ ወላጆቻችሁ ጀምሮ አሳዝናችሁ የመጣችሁ ሞልታችኋል። ግን አይዟችሁ፣ አትጨናነቁ። መሐሪ ነው የኛ ጌታ፣ አትጨናነቁ። ኃጢአትን ለማይፈልግ እንጂ ጌታ ኃጢአተኞችን ይወዳል። አይ ቅዱስ ጳውሎስ እንዴት ላድርገው? ቅዱስ ጳውሎስ እንዴት ላድርገው? የኔ ጌታ ምነው በዘመኑ በነበርኩ እንዲያ ካለው መንፈሳዊ ጀግና ጋር ምነው በዘመኑ በነበርኩኝ ከኃጢአተኞች ዋነኛ የምሆን እግዚአብሔር ምሕረቱን ለመግለጥ ሲፈልግ አለ ሐዋርያው ጳውሎስ፣ ምሕረቱን ለመግለጥ ሲፈልግ ከኃጢአተኞች ዋነኛ የምሆን ክርስቲያኖችን የማሳድድ ቤተ ክርስቲያን የማፈርሰውን እኔን በምሕረቱ ጎበኘና የወንጌል አገልግሎትን ሾመኝ አለ ሐዋርያው ጳውሎስ። መሐሪ ነው፣ መሐሪ ነው። እሺ ምሕረት ለሚፈልግ ሁሉ ጌታ መሐሪ ነው። ምሕረት ለማይፈልግ ደግሞ ልክ ነው፣ ጌታ ቀናተኛ ነው። ዘጸአት ምዕራፍ 20 ከቁጥር 1፣ 2፣ 3፣ 4 ላይ እኔ እግዚአብሔር አምላካችሁ ነኝ፣ ከእኔ በቀር ሌላ አምላክ አታምልኩ። ማስጠንቀቂያ፣ ከላይ በሰማይ በምድርና በምድር በታች ሌላ አምላክ አይኑራችሁ፣ እኔ እግዚአብሔር አምላካችሁ ነኝ። ከግብፅ ባርነት ከፈርዖን አገዛዝ ያወጣኋችሁ እኔ ነኝ። ልክ ነው። ኤርትራን ባህር እንደ ግድግዳ ቆሞ በደረቅ አሸዋ እስራኤልን ከጫፍ እስከ ጫፍ ካወጣ በኋላ ግብፃውያን ፈርዖንና ሰራዊቱ ተከትሎ ሲገባ የወሬ ነጋሪ ሳይቀር ሁሉንም በኤርትራ ባህር ያሰጠመ ማን ነው? ማን ነው? ማን ነው? የእኛ ጌታ የሰራዊት አምላክ እግዚአብሔር ነው። ሰው ሲበዛማ ይመጣብኛል። አንድየው ሰው ሲያንስ አትታዘቡኝም? ሰው ሲያንስ ትምህርቴን ቀነስ አደርገዋለሁ። ሰው ሲበዛ አሁን ደግሞ ወደዛ ተራራ ቢዞር የበለጠ ደግሞ ያስነሳኝ ደግሞ ሰው ሲበዛ። ለምን በመጠኑ መስጠት ጥሩ ነው። ለ20 ሰው 20 ሰው የሚመገበው እንጀራ ቢያቀርቡ እኮ እኔ አይደለም፣ 40 ከሆነ ደግሞ የ40 አይደለም። ለ40ው የ20 ቢሰጡት አይጠቅመውም። የኔ መጋቢነት እንደዚህ ነውና እኔ መጋቢነት እንደዚህ ነው። እንደ ደረጃው ነው የምሰጠው። ደግሞ እኔ ራሴን አዝዤው ራሴን አስገድጄው አይደለም፣ የእግዚአብሔር መንፈስ ስለሆነ የሚመራኝ እንደዚህ እንደ ደረጃው ይሰጠዋል፣ ያሰራጨዋል። ኃጢአታችን ይቅር በለን እኛም የበደሉንን ይቅር እንደምንል። አሁን እኮ ቃል እየገባችሁ ሳታውቁት እየገባችሁ ሳናውቀው እየፈረምነ ነው ወገኖች። የበረሃው ስብከት ይህን ይመስላል። የተዋሕዶ ልጆች ጠቅጠቅ ባለው ጫካ አረንጓዴ ለብሶ በሚያዝያ ፀሐይ ያለምንም ደመና ዝናቡ ከፍ ከፍ እያለ ሰውነትና ልብስ በሚያረስበት በተቀደሰው ተራራ በአድያመ ዮርዳኖስ ወንጌል ቅዱስ ገብርኤል እንዲህ እግዚአብሔር ቃል ይፈሳል። አዎ እልልታችሁ ከኔ ጋር እየሄደ ነው። ጭብጫዋ ግን ጉልበታችሁ ጋር እንድች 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 እንድች። አዎ መቼም ዛሬ እንዲህ ከዛሬ ጀምሮ እኔም ባሕታዊ መሆን አለብኝ ለሚል ይወጣል አላላችሁ አላላችሁ? እንዲህ ባሕታዊ እንዲህ ከሆነ፣ ባሕታዊ እንዲህ አይነት መንፈስ እንዲህ አይነት ወኔ ካለው እኔም ባሕታዊ ደግሞ ሴቷም አልቀረች ስትል ነገ ደግሞ አንዱን leather ለባሽ ያየች እንደው ያው እናንተ ነገር የበቃ ስታዩ ፈጥናችሁ ትበቃላችሁ። እንደ በቃው ባሕታዊ ክብሩን እንደጠበቀው መሆን ትፈልጋላችሁ። የነቃ ስታዩ ደግሞ ወዲያው ትነቃላችሁ። አይደለም እንዴ? አይደለም? አሁን ወርቋ ለጆሮዋ በዚህ ያላ እንዴ ኧረ ምን በወጣኝ ይሄ ለራሳቸው የጨከኑ ባሕታዊ፣ ለራሳቸው ያላዘኑ ባሕታዊ ከዚህ ጫካ ገብቶ ምን ሆነ ምን በወጣኝ ነው ዛሬ ጀምሬ ጫካ ምገባ። አልተሳሳታችሁም። እሺ፣ እሺ። አዎ ዛሬ መልካም ተመኛችሁ፣ ነገ ደግሞ ዓለማዊ ነገር። ስለዚህ የተዋሕዶ ልጆች መቼም ከእንግዲህ ጫት እንደማትበሉ እንተማመናለን። እሺ፣ ትወዱኛላችሁ፣ ትወዱኛላችሁ፣ እኔም እወዳችኋለሁ። ወገኖች ማንኛውም ነገር በእሳት ይበስላል። እንጀራውም ሊጡም ሁሉም አይ ስጋገረው ደግሞ ሳውቅበት እውነት እውነት ነው። በደንብ ሳቦከውም ሁሉን ነገር መጠን መንፈስ ቅዱስ እኮ ለሁሉም መጠን ነው የሚሰጥ። እንደዛች እንዲያው ብርጭት በጥብጥ አድርጌ አልተውም። እንደዛ ሴትዮ ስጋግረው ደግሞ እንደዛች ሴትዮ ሻሽ የጠበጠበ ቄስ አላስመስለውም። እና ጥሩ አድርጌ ነበር የምጋግረው። እና ሁሉም ነገር በምድር ላይ በእሳት ይበስላል አይደለም? ሰይጣን ግን የሚቃጠለው በፍቅራችን ብቻ ነው። ፍቅራችን የሚያቃጥለው የሚያጨራምተው የሚያነደው የኔና የእናንተ ፍቅር አንድነታችን። ታዲያ ሰይጣንን እሳት አያይዤ አቃጥላለሁ ብትል ምን አግኝተኸው ነው? ደግሞስ መኖሪያው ሲኦል አይደል? የእሳት ባህር፣ የእሳት ገደል፣ የእሳት አዟሪ ነው ያለበት። እና ያንተ ምድጃ ነው እሱ የሚያቃጥለው። የሚያቃጥለው እሱን ማቃጠል ከፈለግን እንፋቅ፣ አንድ ልብ እንሆን። እሺ፣ ዲያብሎስ ሲቃጠል፣ ዲያብሎስ ሲቃጠል አንድ ልብ እንሁን፣ እንዋደድ። የተዋሕዶ ውጤት ይህን ይመስላል። የቤተ ክርስቲያናችን ውጤት ይህ ነው። የአዋጅ ነጋሪ ድምፅ። ቤተ ክርስቲያን አዋጇ ፍቅር ነው። ቤተ ክርስቲያን አዋጇ ሰላም ነው። ሰላም ለልማት፣ ሰላም ለእድገት፣ ሰላም ለትዳር፣ ሰላም ለዘላለም ቤታችን ለመንግስተ፣ ሰላም ለጤና፣ ለጤና። ያለ ሰላም ጤና ይገኛል? ያለ ሰላም ልማት ይገኛል? ያለ ሰላም ትዳር ይገኛል? ሚስቲቱ ጫማዋን ካነሳች ባልየው ደግሞ መጥረቢያ ጀቶን ካነሳ ምን ቤት ተሰራ ብለህ ነው ታዲያ? ምን ቤት ተሰራ? ግድግዳው ፈረሰ እኮ እዚያው ተፋ። ያለ ሰላም ትዳር የለም። አይደለም እንዴ? ያለ ሰላም የትምህርት ውጤት ለማስትሬት ለዲግሪ የሚበቁ ተማሪዎች መምህራቸውን ሲያከብሩ፣ መምህሮች ተማሪዎቻቸውን በሰላም ሲያሳድጉ ነው መሰለኝ። እንደኔ እንደ ውሻ እየተናከሱ እንደ ውሻ እየተናከሱ ውጤት የለም። በቃ ቤተ ክርስቲያናችን አዋጇ ሰላም ነው። አዋጇ ፍቅር ነው። አዋጇ አንድነት ነው።
ወገኖች የምትረዱኝ ቃሌን በመስማት እንጂ በጭብጨባ ብቻ እንዳልሆን አደራ እላችኋለሁ። ዛሬ ጨብረቅ ጨብረቅ አድርገህ እኔ ደግሞ በሰው ስጦታ አልደሰትም። አሁን የእናንተ ጭብጨባ አያስደስተኝም። እንዲሁ ምኑ እስኪናወጥ ቢሆን እንኳ እንጂ ጨብጨብ የዳሰብ እያስመሰላችሁ ሲል ታዲያስ ጭብጨባ ባሳየንህ እኮ ወደ ዝርዝሩ እንዳለ ልትወው ብቻ። በደላችን ይቅር በለን እኛም የበደሉንን ይቅር እንደምንል ወንጌላዊ ማቴዎስና ወንጌላዊ ሉቃስ የጻፉት ትምህርት ነው። ስትጸልዩ ብሎ ስትጸልዩ ስትለምኑት ጌታን በደላችን ይቅር በለን በሉት፣ ከልጅነት እስከ እውቀት የሰራችሁትን ኃጢአት ይቅር እንዲላችኋል። እናንተ ይቅርታ ስትጠይቁ ደግሞ የተጣላችሁን ሁሉ የበደላችሁን ማሩት፣ ይቅር በሉት። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ መጨረሻው አነብላችኋለሁ። በመላእክት ቋንቋ እንኳ ብናገር፣ በመላእክት ቋንቋ እንኳ ብናገር ከምድር ሰዎች እዚህ በዚህ በአገራችን ቋንቋ ከመናገር በላይ የመላእክትን እንኳ ምስጢር ቢገለጽልኛል፣ ተራራ እስከ ማፍለስ አንተ ተራራ ተነስ በስመ እግዚአብሔር ብዬ ተራራውን እስከ ማስነሳት ብደርስ ያለ አዷማ ያለ ግሪደር ያለ ዶዘር በቃል ብቻ አንተ ተራራ ተነስ እስከ ማለት ስልጣን ቢሰጠኝ የነበረውን በዘመናችን ያለውን ወደፊት የሚመጣውን ትንቢት የመናገር ሀብተ ትንቢት ቢሰጠኛል ያለኝን ሀብት ገንዘብ ሁሉ ሽጬ ለውጬ ለነዳያን ሰጥቼ በረሃ ብገባ ዋሻ ብደበቅ ቅዱስ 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 እያልኩ ብጸልያለሁ። እኔ ጋር ናችሁ? ፍቅር ግን ከሌለኝ ከንቱ ነኝ። እኔ ጋር ናችሁ? ትንቢት ቢገለጽልኝ ሀብተ ትንቢት፣ ተራራ እስከ ማፍለስ እምነት ቢኖረኝ ያለኝን ሀብት ሁሉ ለነዳያን ብሰጥ እንደሚሿንሿ ጽናጽን እንደሚጮህ ከበሮ እንጂ ጥቅም የለኝም ማለት። ያለ ፍቅር ሁሉ ጥቅም የለውም ማለት ነው። እኔ ጋር ናችሁ ወገኖች? ፍቅር ከሌላችሁ ገንዘባችሁን ብትበትኑ፣ ፍቅር ከሌላችሁ ሀብተ ትንቢት ቢገለጽላችሁ፣ ሀብተ ፈውስ አጋንንትን የማስለፍለፍ ስጦታ ቢኖራችሁ፣ ምናልባት አሁን የሚያስለፈልፉ ጠማቂዎች ካሉ እነዛ ሰዎች ፍቅር መኖር አለበት ግዴታ። ክርስቲያኑን የሚወዱ ከገንዘብ ይልቅ ክርስቲያኑ የሚወዱ አለበለዚያ ግን እንዳስለፈለፉ ያልፋሉ። ለመንግስተ ሰማያት መግቢያ አይሆናቸውም። ታያለህ ወደፊት በዚህ ስራም አይቀጥሉበትም። ገንዘባቸውን ሰባስበው ሌላ ስራ ነው የሚሄዱት። አዎ በመንፈስ ቅዱስ አይደለም። በመንፈስ ቅዱስ ከሆነ የመንፈስ ቅዱስ ሰው ገንዘብን አይደለም የሚመለከተው፣ ህዝቡን ነው ገንዘብ የሚያደርግ። ለህዝቡ ነው የሚጨነቅ እንጂ በሳንቲም ሽራፊ የሚናከስ ሰው የእግዚአብሔር መንግስት አይወርስም። ለሚሰራው ደሞዝ ይገባዋል። ከደሞዝ ውጭ ግን ማጭበርበር፣ ማታለል፣ ማሳሳት፣ ይሄ ማደናገጥ፣ ይሄን ህዝብ ማመናጨቅ እግዚአብሔር አይወደውምና ሉቃስ ምዕራፍ 10 ቁጥር 7 ላይ ለሚሰራ ሁሉ ደሞዝ ይገባዋል ይላል። ደሞዝ አልከለከልኩም። እኔም ዓላማዬ ስለሆነ እንጂ እንዲህ እያስተማርኩ እንዲህ እየደከምኩ ከእናንተ ብቀበል ኃጢአት አይደለም። ነገር ግን ዓላማዬ ነው። ለእግዚአብሔር የገባሁት ቃል ኪዳን ነው። እኔ እሱ እኔን ይመግባል፣ እኔ ደግሞ ህዝቡን እመግባለሁ። ይሄ ቃል ኪዳኔ ነው። እኔ ህዝቡን አስተምራለሁ፣ እሱ ደግሞ ለእኔ የሰማይ አዕዋፍን የዱር አራዊትን እየመገበ ለእኔ ለይች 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 የኔ ጌታ። ስለዚህ አልጠረጥረውም። አምላኬ አለው ሀብታም የምትሉት ያለ እናንተ አድርጉት። ይሄ የወሬኞች ወሬ ነው። እኔ ገንዘብ አይደለም የምቆጥረው ህዝቡን ነው። እኔ ህዝቡን ከጫት ወደ ከሲጃራ ከዝሙት ከበረት መክፈት ከደንበር ማፍረስ ይሄ የመለስ ወደ እግዚአብሔር የመመለሰውን ህዝብ ነው ስቆጥር ወደ ብር አይደለም እኔ የምቆጥረው። እናንተ የቆሮንቶስ ሰዎች ሆይ አለ ጡምና ጣፋጭ አንደበት የንግግር ቅልጥፍና ያለው የአሕዛብ መምህር ሐዋርያው ጳውሎስ። እናንተ የቆሮንቶስ ሰዎች ሆይ እኔ እናንተን እንጂ የእናንተ የሆነውን አልፈልግም። እኔ እናንተን እንጂ የእናንተን ገንዘብ አልፈልግም። ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 14 ላይ እኔ የምፈልገው የእናንተን መዳን፣ የእናንተን ሰላም፣ የእናንተን መፈወስ፣ የእናንተን ትዳር፣ እኔ የምፈልገው ወልዳችሁ ማሳደጋችሁን፣ ሰላም ማደራችሁን፣ እኔ የምፈልገው እናንተ ከእግዚአብሔር ጋር ተስማምታችሁ ከኃጢአት ርቃችሁ መኖራችሁን እንጂ አባት ለልጁ ገንዘብን ሀብትን ይሰበስባል ያስቀምጣል እንጂ ልጅ ለአባቱ አይደለም አለ ሐዋርያው ጳውሎስ። ይሄ ስለሆነ ደግሞ ጳውሎስ የጻፈውን አነበብኩ እንጂ አይ እንዲህማ ከሆነ ለወላጆቻችን አንረዳም እንዳትሉ አደራላችኋል። አሁን ቀላል ቀላሉ አማርኛ ትገባችኋለች። ቀላል ቀላሉ አማርኛ ትገባ። ለካም እንዲህ ነው። ለካም አባት ለልጁ ነው። የእኔ አባት ባዶዬን በድህነት ወልዶ የሚያሰቃየኝ እሱ ለእኔ መስጠት ሲገባው እኔ አልፈልግም እንዳትሉ፣ ያለው ሁሉ ላለው ያለው ሁሉ ለሌለው መስጠቱ ግድ ነው። ጳውሎስ ግን አባት ለልጆቹ ነው መሰብሰብ፣ ማከማቸት፣ መስጠት፣ ጎጆ ማውጣት የሚገባው በማለት ጽፎታል። የጻፈውን አንብቤያለሁ፣ አልከለከልም። የት ላይ ነው የነበርነው? በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 3 ቁጥር 4 ላይ ደርሼላችኋለሁ። ሌላው የሐዋርያው የጳውሎስ መልእክት ለቆሮንቶስ ሰዎች እንዲህ ይላልና ሥጋዬ እስከ አጥንቴ ቢጣበቅ፣ ሥጋዬ ወደ አጥንቴ መጣበቅ በጾም ምክንያት፣ እኔ ጋር ናችሁ። በጾም ምክንያት ሥጋዬ ስጋነቱ ቀርቶ ወደ አጥንቴ እንደው አጥንቴ ቢወጣ ብጾም አለ። አሁን ከጾም ላይ ነው ያላችሁት አይደለም? ፍልሰታን እየጾማችሁ ስንተኛ ቀን ጾማችኋል? አራተኛ ቀን ነው። አራተኛ ቀን። አሁን አንዳንዱ እኮ አቤት አቤት ስንት ቀን ቀረ ገና እንደ ጸነሰች ሴትዮ ሲቆጥር የሚውል አለ። ቀሯል በቃ አልበሽነት ብሎ እዚህ ገዳም ግን እንዲህ አትሉ ማለት እንዲያውም ተሎ ደረሰብን፣ አይ ፈቃድ ያለቀብኝ እንደው ጌታ የምነ እንደ ገባዖን ፀሐይ በገባዖን ቁሚ ጨረቃም በኢየሩሳሌም ሸለቆ እንዳለው እንደ ኢያሱ መጽሐፈ ኢያሱ ምዕራፍ 10 ቁጥር 12 ላይ ፀሐይ ባለሽበት ቁሚ ጨረቃም ባለሽበት ቁሚ ብሎ ቀናቱ ቀናት ወልዶ ወሩ ወር ወልዶ ስንዘምር ስንማማር ብንኖር ደስ ይላችኋል ይመስለኛል። እሺ የተዋሕዶ ልጆች፣ ስጋዬ በጾም ምክንያት ወደ አጥንቴ ቢጣበቃል፣ በስግደትም ላቤ ወደ ደም ቢለወጥ፣ ላቤ አልቆ ደሜ ጠብ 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 ይላል። እኔ ጋር ናችሁ? እኔ ጋር ናችሁ? ፍቅር ከሌለኝ ከንቱ ነኝ ነው አምልህ። ታዲያ እንግዲህ ፍቅር ከሌለኝ ከንቱ ነኝ። አንተስ እምቧይ እምቧይ መስለህ ያለህ አይደለም እንዴ? አዎ፣ ሰዓት አይተህ ትበላለህ። ያውም የወንቅ እሸት እንጀራ አምስቱም ይጠቀልሉት። ከዛ ባፍሽ የሚዞረው ሁላ ከዛ ሽቅባ ላይ ቁልቁላ ላይ ጨጓራ የተነሳ የምትለው ሁሉ ወንቅ እሸት የመጣች ጠቅልል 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 ጠቅልል። እንዴ ከዚህ እንጀራ አድርቀው ወገኖች ሃይላንድ ማነው እዚህ ስዊዘርላንድ፣ ጣሊያን፣ ሆላንድ፣ ጀርመን፣ ካናዳና አሜሪካ ይወስዳሉ። ከዚህ ማሽላውን አድርቀው ለታመመ ለመስጠት ለራሳቸውም ደግሞ እንዲያው ከበድ ሲላቻችን በልተው ህይወት ሰላም ለማግኘት እንጀራውን አድርቀው ዳቦውን አድርቀው የሚወስዱ ሞልተዋል። እውነት ነው እንጂ የምናገር ሐሰት አልናገርም። አትበሉም? አሁን እዚህ ጠቅለል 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 እያደረጋችሁ ስትጎርሱት ሰው ባያችሁ ደስታቸው ነው። እና ምኝታው ከጭንጫ ላይ ተኝቶ እዛ ሞዝ ወልድ ነው የምትሉት መኝታችሁ። የዚህ ዓለም ነገር መቼም አይገባኝም። ሶፋው ወጋኝ፣ ተረተረኝ፣ አቃጠለኝ፣ ወሰደኝ። እባካችሁ መስኮቱን ዝጉት። መስኮት ተዘግቶ ብታበጭ ስትሉ የነበራችሁ ከዚህ ንፋስ ነው ብርድ ነው ጭንጫ ላይ ተኝተን ድንጋይ ተንተርሰን ቢቀሰቅሱሽ አትሰሚ። አድያም ዮርዳኖስ ወንቅ እሸት ቅዱስ ገብርኤል አንድነት ገዳም። እግዚአብሔር ለእናንተ ብሎ ያዘጋጀው ሰው ያዘጋጀው አይደለም። ገና ከአያት ከቅማንቶቼ የተዘጋጀ ነገር ነው። አያት ቅማንቶቼ ሳይወለዱ ይሄ ነገር በዚህ ዘመን በጫት በሲጃራ የባዘነውን ትውልድ በኃጢአት የወደቀውን ትውልድ እግዚአብሔር መጥፋቱን ስለማይፈልግ እናንተን ለማዳን አስቀድሞ ከአያት ከቅማንቴ አያይዞ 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 ሰይጣን ሲል አልሰማችሁትም? ቅድም አንተ ቀርቶ አያትህን ነበር ልገላቸው የነበር። እናትህ ሳይወለዱ የእናትህን እናት ልገላቸው ነበር። አንተ እንዳትወለድ፣ አንተ እንዳትፈጠር።
ልክ ነው። ያ ያዋጣው ነበር፣ ያ ነበር የሚያዋጣው። አሁንማ እንኳን በፌስቡክ ሌላም ቢያወራ ወይ ለቅለቅ እየጨመረ ሄደ ሰው። የተዋሕዶ ልጆች እንዴት አመሻችሁ? የፌስቡክማ ዘንድሮ አጥለቀለቀው ህዝቡ እኮ። እንደገና እነሱ እኮ ቅሩ ነበር ያሏችሁ፣ እንዳትመጡ ነበር እኮ የጻፉት። ልከኛ ናችሁ እናንተ። እንደገና በሰው መጣ ተጥለቀለቀ ይሄ አለመታደል። እነሱም እንደው እነሱም በእውነቱ ጌታ የፈረደባቸው እኔ ሲነኩ ነው። እኔ ለዚህ ጫካ ፈልገው እንዲሁ በምን ፈልገው አገኙኝ እናንተ። ወይ ጉድ ነገር፣ ወይ አለማረፍ፣ ወይ ሱስ፣ ወይ ልምድ፣ የስድብ ልምድ፣ የስድብ ሱስ ያዛቸውና እንደዚህ ጫካ ፈልገው እኔን አገኙኝ። ሰው እንዲያስቀሩ ወይ ንቅንቅ። እኔና ህዝብ፣ እኔና ኢትዮጵያ ህዝብ ነው የምንለያይ? በፍጹም አንለያይም ገና። እኔ ጋር ናቸው ተዋሕዶ ልጆች፣ እንደምን አመሻችሁ? አሁንም ቅዱስ ስሙ የተመሰገነ ይሁን። ትምህርታችን ያው ካፊያም የለም አይደለ? መናፈሻም አትሄዱ፣ መዝናኛም የላችሁ። በሉ እኔው ላዝናናችሁ። እንዲያው ለካ ባይታዊ እንዲህ ያለ ነው ለምትሉ እኮ አሁን እንዲያው ባይታዊ ሲባል ጨፍጋጋ፣ አንገቱን የደፋ፣ መናገር የማይችል፣ መሬት ይዞ የሚነሳ ነው የሚመስላችሁ መቼም አይደለም። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አሁን በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 6 እና 7 ላይ ደርሼላችኋለሁ። አዎ ከዚህ ላይ ምንድን ነው? ፍቅር ያቻችላል፣ ፍቅር ያስታግሳል፣ ፍቅር ለራስ አያሰኝም፣ ፍቅር ራስን አያስወድድም፣ ፍቅር ለእኛ ያሰኛል። እየሰማችሁኝ መሰለኝ አይደለም? ፍቅር ያስታግሳል ማለት ትዕግስት ይሰጣል። ቁጣ የኃይል ቃል አያናግርም። ፍቅር ያቻችላል፣ ተቻችሎ መኖር። ቢቻላችሁ እስከ ሰው ሁሉ ጋር በፍቅር ኑሩ፣ ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይላልና ሮሜ ምዕራፍ 12 ቁጥር 18 ላይ። ቢቻላችሁ እንኳን ከእናት ከአባት፣ ቢቻላችሁ እንኳን ከትዳር ጓደኛ ወይም ከወለዱት ልጅ፣ ቢቻላችሁ ከወንድም ከእህት ቀርቶ ከሰው ሁሉ ጋር በሰላም ኑሩ ይላልና። ይሄ ነው ክርስትናችን። እሺ እንደው እናንተ ዛሬ ነው የተጠመቅኩ ሳትሉ ትቀራላችሁ። አንዳንዶች ወንቅሸት ሲመጡ ነው ዛሬ ነው የተወለድኩኝ፣ እንደው እዚህ በፊት የነበረው ሁሉ ከስሯል አልሰሩበት። ታዲያ ምን ያደርጋል? ሆነስ በቀሪ ጊዜያችሁ ለመጠቀም ያብቃችሁ። ፍቅር ያቻችላል፣ ፍቅር ያስታግሳል። በፍቅር መለያየት የለም። በፍቅር አድመኝነት የለም። ፍቅር ሰላም ነው። ተባብሮ ተመካክሮ አብሮ መብላት አብሮ መጠጣት ነው። መታበይ በፍቅር የለም። ትዕቢት የለም በፍቅር። የምትወደውን ሰው ላይ አትታበይበት። ፍቅር የመንፈስ ፍሬ ገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ፍቅር፣ ደስታ፣ ሰላም፣ ትሕትና፣ ትዕግስት፣ የዋህነት፣ ራስን መግዛት ይህ ሁሉ ተያይዞ ፍቅር ነው። እሺ ማለት እኔ ጋር ናችሁ። የመንፈስ ፍሬ ደስታ አለ፣ ደስተኛነት፣ ሰላም፣ ፍቅር፣ ትህትና፣ ትዕግስት፣ ራስን መግዛት ማለት ለወንድም፣ ለጓደኛ፣ ለእናት፣ ለአባት፣ ለህብረተሰቡ ራስን መግዛት። አይ እንግዲህ ወዲያ ቦክስ መግዛት ቀረ። በቃ እንግዲህ ነው ይብሳችሁ ይሆን እንዳይብሳችሁ አደራ። ስለዚህ ቅዱስ ጳውሎስ ፍቅር ያቻችላል፣ ፍቅር ያስታግሳል፣ እምነት፣ ተስፋ፣ ፍቅርም ጸንተው ይኖራሉ። ቁጥር 13 ደርሼላችኋለሁ። በአንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 እስከ 13 እያነበብኩት አሁን ቁጥር 13 ደርሻለሁ። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከሁሉም ፍቅር ትበልጣለች። ደመደመው አተመበት። ከሁሉም ምንድን ነው የሚበልጠው? ከሁሉም ፍቅር ይበልጣል። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። ከሁሉም ደግሞ ከዚህ ሁሉ ፍቅር ትበልጣለች። ያለ ፍቅር መንግስተ ሰማያት መግባት የለም። ያለ ፍቅር የመንግስቱ ወራሽ መሆን የለም።
ያለ ፍቅር ከእግዚአብሔር ፊት መቅረብ አይቻልም። እነሆ ቂምን በቀልን አለቃልቆ ንጹሕ ነው። ወገኖች ሆይ፣ የተዋሕዶ ልጆች፣ በማቴዎስ ወንጌል ምዕራፍ 5 ከቁጥር 21 እስከ 23 ድረስ ብታነቡት እንዲህ የሚል፣ አንድ ሰው ስለት ለመስጠት ወደ እግዚአብሔር ቤት ቢገባ፣ አንድ ሰው መባ ለመስጠት ወደ እግዚአብሔር ቤት ወደ ቤተ ክርስቲያን ቢገሰግስ ይላልና፣ በቤተ ክርስቲያን እንኳ ቢደርስ የተጣላ ወንድሙ ጓደኛው እንዳለ ትዝ ካለው ካወቀ ተመልሶ ጓደኛውን ይቅር ይበል እንጂ ያን የኃጢአት ገንዘብ እግዚአብሔር አይቀበለውም ይላል። ማቴዎስ ምዕራፍ 5 ቁጥር 21፣ 22፣ 23 እስከ 25። ይሄ ነው። ገብቷችኋል መሰለኝ አይደል? ብርህን ወርቅህን ይዘህ ወደ እግዚአብሔር ቤት ብትመጣ መባም በለው ስለትም በለው ስጦታም በለው ምጽዋትም በለው የፈለግከው ነገር አንተ ያንን ገንዘብ ለካህኑ ለቄሱ ወይም ደግሞ መሰዊያው ከማን ነው ከመድረክ ወዜ ብሎ ምጽዋቱ ከማስገባት በፊት ተመልሰህ ይቅር በለው ጓደኛህን። ይቅር ብለህ ስትመለስ እግዚአብሔር ይቀበልሃል። ቂም ይዞ ጸሎት ሳልይዛችሁ ሰርቃችሁ ኖረና ከሰው በረት ገብታችሁ ነበር ማለት ነው። ቂም ይዞ ጸሎት፣ ሳር ይዞ ስርቆት። ይሄ ነው ክርስትናችን። የሚገባችሁ ከሆነ መቼም ከዚህ ውስጥ ሁሉ ባይሰማኝም የሚሰማኝ አላጣም። እሺ ወገኖች፣ እሺ አደራ። እኔ እኮ እሳት ነው ከውስጤ እኮ እንደዋዛ አይደለም የምታዩኝ፣ በተቃጠለ መንፈስ ነው የምናገረው። ስለዚህ ራሴን እየጨረስኩ ነው የማስተምራችሁ እንጂ እኔ ቀስ ብሎ መናገር አላቃተኝም። መንግስተ ሰማያት ቀርባለችና ንስሐ ግቡ አይደለም እንዲህ ማለት ትችላለህ አይደል? ታዲያ እንዲህ እንደ ነጎድጓድ ተራራው እስኪናወጥ ድረስ መለቅለቅ ከልብ ጽላት እንዲገባ ነው። ገጭቶህ እንዳይመለስ ተወርውሮ ከዚህ ጭንቅላት እንዲገባ ነው። የሚጠቅምህን የዘላለም ሕይወትህን ነው የሚነግርህ። እኔ ጋር ናችሁ? አዎ። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 13 ያለውን ጨርሰናል። በአንደኛ ዮሐንስ ምዕራፍ 4 ቁጥር 15 እስከ 18 ድረስ እናነበው። ዮሐንስ ወንጌላዊ ዮሐንስ በመልእክቱ እንደጻፈው እንዲህ ይላልና፣ እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው። አንድ ሰው እግዚአብሔርን እወዳለሁ፣ እግዚአብሔርን አመልካለሁ፣ ለእግዚአብሔር እሰግዳለሁ፣ እግዚአብሔርን አመሰግናለሁ እያለ ወንድሙን ቢጠላ ውሸታም ነው። እኔ ጋር ናችሁ? እኔ ጋር ናችሁ ወይ? አንድ ሰው እግዚአብሔርን እወዳለሁ፣ አመሰግናለሁ፣ አገለግላለሁ እያለ ወንድሙን ባልንጀራውን ቢጠላ፣ የአዳምን ልጅ እህቱን ጓደኛውን ቢጠላት፣ የትዳር ጓደኛም ሌላ ሌላ በቃ ስጋ ለባሽን ሰው ቢጠላ፣ የማያየውን እግዚአብሔርን እወዳለሁ እያለ የሚያየውን ሰው ከጠላ ይህ ውሸታም ነው፣ ፍቅር የለውምና። በአንደኛ ዮሐንስ ምዕራፍ 4 ከቁጥር 15፣ 16 እስከ 18 እያነበብኩላችሁ ነው የወረድኩት። ስለዚህ ፍቅር ያቻችላል፣ ፍቅር ያስታግሳል፣ ፍቅር አያስታብይም። በፍቅር ክርክርና ጭቅጭቅ የለም ይልልሃል። ተስማምተን ለመኖር ያብቃን። ተስማምተን ለመኖር ያብቃን። እንደዚህ ነውና በዮሐንስ ወንጌል ምዕራፍ 15 ቁጥር 18 ላይ ቁጥር 12 ጀምሮ 18፣ 19 ያስታነው፣ እኔ ከዓለም መረጥኳችሁ እንጂ ከዓለም አይደላችሁም። ከዓለምስ ብትሆኑ ዓለም የራሱ የሆነውን ይወድ ነበር። እናንተን ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ ከእናንተ በፊት ዓለም እኔን ይጠላ ነበር አለ። ዓለም እኔን ይጠላ ነበር። ዓለም ቢጠላችሁ አትደነቁ። በቁጥር 12 ላይ እኔ እንደምወዳችሁ እናንተም እርስ በርሳችሁ ተዋደዱ። በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ አለ። ደግሞ ወንጌል ዮሐንስ እንደጻፈው ደቀ መዛሙርቴ መሆናችሁ የሚታወቀው፣ ልጆቼ መሆናችሁ የሚታወቀው፣ እኔ ያስተማርኳችሁ፣ ከእኔ የተማራችሁ፣ እኔ የመከርኳችሁ፣ የእኔ አገልጋዮች፣ የእኔ ደቀ መዛሙርት መሆናችሁ የሚታወቀው እርስ በርሳችሁ ስትዋደዱ ነው ይላል። እርስ በርሱ እየተጣላ ክርስቲያን ነኝ እንግዲህ ከንፈር መምጠጥ ብቻ ሆነ መሰለኝ። እኔ ጋር ናቸው ወገኖች። የእኔ ደቀ መዛሙርቶች፣ የእኔ አገልጋዮች ክርስቲያን መሆናችሁ የሚታወቀው እርስ በርሳችሁ ትዋደዱ ነው። እርስ በርሱ የማይዋደድ ክርስትና የለውም። እምነት አለኝ የሚል ስራ ግን የሌለው፣ በጎ ምግባር የሌለው፣ እነሆ ነፍስ የተለየው ስጋ የሞተ እንደሆነ ሁሉ በጎ ምግባር የሌለው ሃይማኖት የሞተ ነው ይላል ያዕቆብ ምዕራፍ 2 ቁጥር 15 እስከ 25 ድረስ ከመጨረሻው እኔ ጋር ናችሁ። ምደጋግመው እንድታስታውሱ ብዬ ነው። እምነት አለኝ፣ ክርስቲያን ነኝ፣ በ40 ቀን ተጠምቄያለሁ፣ በ80 ቀን ተጠምቄያለሁ፣ ቄስ ገሌ አባቴ ናቸው፣ ቄስ ገሌ አጎቴ ናቸው የምትሉት ሁሉ እምነት አለኝ የሚል ስራ ግን የሌለው፣ በጎ ምግባር የሌለው፣ ፍቅር የሌለው፣ ነፍስ የተለየው ስጋ የሞተ እንደሆነ ሁሉ ፍቅር የሌለው ሃይማኖት የሞተ ነው ይለናል። እንደምን አመሻችሁ። መንፈስ ነው ሰው ነው በዛ ያጨበጭ ሁሉንም እንታገሰዋለን፣ ችግር የለም። አይሳችን እንደው እንዴ ተጽፎላልና ቁጥር 19 ያዕቆብ ምዕራፍ 2 ቁጥር 19 ላይ ሃይማኖትስ አጋንንትም አላቸው ይንቀጠቀጣሉ አለ። ቅድም ስለ እኔ ሲመሰክር ስለ ጌታ ሲመሰክር አልሰማችሁትም እንዴ? ያውቃል። አንተ ኢየሱስ ክርስቶስ፣ አንተ የእግዚአብሔር ኢየሱስ ክርስቶስ ያለ ጊዜያችን ልታጠፋን መጣህን ብለውታልና ማርቆስ ምዕራፍ 5 ቁጥር 7 ላይ ነው። አጋንንትም አምላክነቱን ያውቃል። ነገር ግን ምግባር ስለሌላቸው እንጦሮጦስ ይወርዳል። ምግባር የሌለው ሰውም ፍቅር የሌለው ሰውም በረት ከፋች፣ ኪስ አውላቂ፣ አይ ኪስ አውላቂ አሁን ሰማኝ። ነገማ እንግዲህ ቦርሳ ወርቆ ቢያገኝም አያነከሞች እንዳትል ነግሬሃለሁ። አትል እንዳትል መቼም ባያነሳው ብለህ እንዳትል። አዎ ደጋግመን ስናስተምረው ወደ 7 ወደ 16ቱ ቀስ እያለ ነው እንጂ በአንድ ቀን ጥለህማ አባ ዮሐንስ ትናንትና ቦርሳ ይነሳ ብለው ጥዬ ነበር ተወሰደብኝ እንዳትል ብቻ። እንዲያ ነው እንደ የተዋሕዶ ልጆች አይ ስንዋደድ። አሁን እዚህ ብርድ ላይ ማን ይቀመጣል? ማንስ ይቆማል? ቋሚውም የለም ተቀማጭም የለም እኮ ጸጥ ረጭ ያለ አንድ ውን የሚል ነገር እኮ የለም በመካከላችን። መንፈስ ቅዱስ ያሰፈረበት ነው ያደረበት ማለት ጉባኤ፣ የመንፈስ ቅዱስ ጉባኤ ሁላችን ተባርከናል። አሁን ሆነ በፍጹም የእግዚአብሔር መንፈስ ጫፍ እስከ ጫፍ ነው የባረከን። ፍጹም ራሱ ይነግርሃል እኮ ጸጥታው። እግዚአብሔር መንፈስ ቅዱስ ባይኖር እኮ ዋይ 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 ወይ አሁን የሚያወራት ያላችሁ እንዴ የሚያንጎላይታ ያላችሁ እንቅልፉ የት ተጠቅሎ የት እንደሄደ እንጃ። አሁን እኮ እኔ የምለቀው እኮ ሰላም ለኪ እኔ የምለቀው ጠዋት ያልሰገደው ሲሰግዱ ነው የሚያመሸው። አይ ፍቅር፣ አይ ፍቅር፣ አይ ፍቅር! እንዲህ አድርጎ ፍቅር ያስለ ትዳር በትዳራችሁ ብትዋደዱ ባልና ሚስት እውነት ብትዋደዱ ስለ እንጀራው ተውት፣ ስለ ልጁ ተውት፣ የተቀደሰ ልጅ ይሰጣል። ብቻ ተፋቀሩና አሁን ደስ አይልም? አሁን ደስ አይልም ወይ? ፍቅርን የመሰለ ነገር የለም። እንደው ብቻ መናከስ ዝም ብሎ ምን አይነት መረገም ነው እንዴ? ውሉደ መርገም፣ የመርገም ልጆች እንደው እርስ በርሱ መናከስ፣ እናቱን ማሳዘን፣ አባቱን ማስለቀስ፣ የአለቃውን አውርዶ ለመጣል መፈለግ በተራ አደጋ ይዞናል። የዕድልህን አታጣም። ክርስትና እባክህ ጥሮ ግሮ ማደግ ነው። በሰው እንጀራ መግባት አይፈልግም ክርስትና። ምቀኝነት አይፈልግም ክርስትና። በደላችን ይቅር በለን እኛም የበደሉንን ሁሉ ይቅር እንደምንል። ይህ ነው ትምህርታችን። ወንጌላዊ ዮሐንስ በወንጌል መንግስት እንደጻፈው በምዕራፍ 13 ቁጥር 34 ላይ ልጆቼ፣ አገልጋዮቼ፣ ደቀ መዛሙርቶቼ መሆናችሁ የሚታወቀው እርስ በርሳችሁ ስትዋደዱ ነው። ስለማይገባችሁ ነው የምደጋግመው። እኔማ ብሄድ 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 ብቀለጥፍ እንዴ መጽሐፍ ቅዱስ አልመለከት ማስታወሻ አላስኩኝ አያልቅብኝ፣ እንዲገባችሁ ብዬ ነው የምደጋግመው። መግባባቱ ካለ ግን ላፍ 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 አድርጌ በዚህ ቅልጥፍና ጫፍ እስከ ጫፍ መጽሐፍ ቅዱስን ማንበብ ይችላል። ግን እንዲገባችሁ ነው መደጋግመው። አንዳንድ ጊዜ ወፍጮ አላለቅ ሲል ይወቀራል አይደል? ወፍጮ አልደረሳችሁም መሰል፣ አልደረሳችሁም ወፍጮ እንደዚያ ነው። እኔ አንድ ጊዜ አቸፈር ላይ ወጥቼ በአንድ ጊዜ ሄድኩና እኔ ምንም አላውቅም ሕፃን ሁኜ ነው የወጣሁት። ግን እንግዲህ አስፈላጊ ሆነ ገንዘብ የለኝም። ያን ጊዜ ያው ጫካ አንድ ትልቅ አባት እየረገመ ተራራ ላይ ወጣሁና መዶሻዬን ያዝኩና ሁለት ወፍጮ ሁለት መኪና በአንድ ጊዜ በአንድ ራሴ አስተካከይ በቃ ቅርጹ ነው። መንፈስ ቅዱስ የማይገልጸው ነገር የለም። ስለ ምድራዊ ነገር ብትሉት፣ ስለ ሰማያዊ ነገር ብትሉት፣ ስለ ትዳር ብትሉት፣ ቅድም አንድ ትልቅ ወንድም መጡና እኛ ምክር እንዲያው ቅድም ሲያስተምሩ የኔን ህይወት መሰለኝ እች ናትና እግሬ ባለለ ብለፈልፍ ታዲያ የእናንተ ነው እንጂ ታዲያ የአንተን ያንቺ እኮ ነው ወቅ መርጠሽ አንቺ ልቅስ እንደ ቡፌ ልቅስ መርጦ ማንሳት ነው። እዚህ ውስጥማ የማይነገርለት የለም። እዚህ ውስጥ ስለ ነጋዴው፣ ስለ ገበሬው፣ ስለ ጤናው፣ ስለ ጸጥታው፣ ስለ ሰላሙ፣ ስለ ልማቱ፣ ስለ ነፍሳችን፣ ስለ ምድሩም ስለ ሰማዩም ትምህርቱ ይሰራጫል። መርጦ ማንሳት ነው እንግዲህ እንደፊላችሁ። እሺ ለእኔ ሁሉንም ስለሰጠኝ ነው። ለእኔ ፊት ሁሉንም በአጠቃላይ እኔ መርጦ የሰጠኝ ነገር የለም። እዚህ ቁሜ ሁሉንም እንዳከናውን እግዚአብሔር ፈቀደ። አስተምራለሁ አይደል? ባያምርብኝም እዘምራለሁ። ባልችልበትም ደግሞ ፈውስን አካሂዳለሁ። ባልችልበትም ግንቡን ህንፃውን ደግሞ እንደ መሐንዲስ ሆነን ደግሞ ይሄን የመሰለ ህንፃ እንሰራለን። ምን ላድርግልህ እንግዲህ ታዲያ? ወደ ግብርናው ብትሄድ ደግሞ አሁን ማንጎና አቮካዶ የአባ ዮሐንስ የስራ ውጤት ነው። ዛሬ በጋ ተክረምት የሚየረቀቀው እንግዲህ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። ሰዓት ሊሆን ሰዓት እንዳይሄድባቸው ወገኖች። አሃ አረ ገና ነው መሰል 3 ሰዓት ከ7 ደቂቃ ነው መሰል። 7 ነው 8 ገና ነው። እንጨምር ወይስ ምርጫ እንዘምር ወይስ ትምህርቱ ይቀጥል? ትምህርቱ ይቀጥል። መዝሙራችን ጠልታችሁታል ማለት ነው። እሺ የተዋሕዶ ልጆች ይቀጥላል ትምህርታችን። አሁን ያለ ፍቅር ህይወት የለም አይደለም እንዴ? ታዲያስ ወንድምህን እንደ ራስህ ውደድ ፍቅር ነውና። በማቴዎስ ወንጌል ምዕራፍ 18 ቁጥር 25 24 እስከ 35 ድረስ አንድ ሰው መንግሥተ ሰማያት ባለዕዳዎችን የሚቆጣጠር ንጉሥ ትመስላለች አለ። እልፍ ወቄት በሺህ የሚቆጠር ብር ያበደረው ባለዕዳ ነበረ። ብሬን ክፈለኝ፣ ገንዘቤን ስጠኝ አለው። የሚከፍለው ባጣ ጊዜ ጌታ ሆይ ማረኝ፣ ይቅር በለኝ፣ ልጆቼ ሊበተኑ ነው፣ እምበላው አጥቻለሁ፣ እንኳን ላንተ የምከፍልህ አለው። ያ ያበደረው ሰውዬ ይቅር አለው። በቃ ይቅር ብዬሃለሁ ተዋል። ያ የተበደረ ሰውዬ በሺህ የሚቆጠር ብር የተበደረው ሰውዬ፣ እልፍ መክሊት የተበደረው ሰውዬ ዲናር ያበደለው አንድ ድሃ ነበረ። ያንን ድሃ ዞ አንቆዞ ስጠኝ ክፈል፣ ኧረ የለኝም አልለቅህም፣ ኧረ የለኝም አልለቅህም። ወሰደና እስር ቤት ተረከበ። መቼም ነገረኛ ወሬኛ አይጠፋም። ሄዱና ለዛ እልፍ መክሊት ላበደረው ሰውዬ አንተ ያንን ታላቅ ዕዳ ይቅር ብለው ያን ድሃ እኮ ወስዶ ከረቸሙ አሰረው። ቀስ አድርጋችሁ አምጡታል። አንተ ያን ሁሉ እኔ ይቅር ብልህ እኔ ይቅር ብልህ ብምርህ ነው ያንን ድሃ የምታንገላተው። በሉ ጥርስ ማፋጨትና ልቅሶ ወዳለበት ውሰዱት። አዎ በቁጥር 35 ላይ ምን ይላል? ወንጌላዊ ማቴዎስ እንደጻፈው እናንተም ይቅር ካላላችሁ ወንድማችሁን ይቅር ካላላችሁ እንዲህ ይደረግባችኋል። እንግዲህ ማን ነው ከኔ ጋር ናችሁ ወገኖች? ብዙ ዕዳ ይቅር ያለ ማን ነው? ጌታ ነው፣ መድኃኔዓለም ኢየሱስ ክርስቶስ። ከልጅነት እስከ እውቀት የሰራነውን እልፍ መክሊት ብዙ ኃጢአታችን ይቅር ይላል፣ መሐሪ ነውና። እኛ ግን ትንሽ በአንድ ቀን አልፈን ስለሌለው በንግግር ተጋጭተን ከሆነ ይቅር አልለውም አልምረው። ጌታም ደግሞ ያን ሰፊ ኃጢአታችን ይቅር ብሎ እኛ ይቅር ካላልነ ወደ ጨለማ ወደ ገሃነም ይልካችኋል ነው የሚል። ይቅር ለመባባል ያብቃል። ጠቅለል ጠቅለል አድርጌ ያቀረብኩላችሁ ወንጌላዊ ማቴዎስ የጻፈውን ምዕራፍ 18 ከቁጥር 24 እስከ 35 ድረስ ይቅርታ ለማግኘት ይቅር ማለት። የሚምሩ ብፁዓን ናቸው እግዚአብሔር ይቅር ይላቸዋል እነሱም ይማራሉና ይላልና ማቴዎስ ምዕራፍ 5 ቁጥር 7 ላይ። የሚምሩ ይቅር የሚሉ ቢበደሉ የተበደለ ሰው አዎ የተበደለ ይቅር ልክ ነው። መጣልኝ ጥሩ። የተበደለ ሰው ይቅር ብያለሁ ነው የሚል አይደለም። የበደለ ሰው ደግሞ ማሩኝ በድያችኋለሁ፣ ማሩኝ አጥፍቻለሁ አይደለም እንዴ? እንዴ ነው ክርስትናው። ክርስትና ኧረ እንዲያው ምድር ተከፍታ ያወጣኝ እኔ ይቅር አልልህም ይላል የሀገሬ ባላገር። ይሄ አያዋጣምና ይቅር ለመባባል ያብቃን። የተጣላችሁ ሁሉ ይቅር ይቅር ስትመለሱ ግን ይቅርታችሁ እኔ በላኳችሁ መልእክት ብቻ አይደለም፣ ስልት ጥበብ ያለው መንፈሳዊ ጥበብ የተጎናጸፈ መሆን አለበት። አንዱን ክፉ ሰው አሁን የኔ ጠላቶች እጅ ይቅር ብላቸው አይደለም፣ ኧረ እንዲህ አረገን ብለው ነው ደግሞ የሚጮህ እና በስልት በጥበብ ወይ በሽማግሌ እንደ ነገሩ ጥብቀት ነው። ነገሩ ቀላል ከሆነ ይቅር ይቅር ጥሩ ነው። ነገሩ ጥብቅ ከሆነ ግን ሽማግሌ ይዞ ታላላቅ ሰዎችን ይዞ በሰው ነው እንጂ ዝም ብለህ ይቅር ብትለው ወይ ይረግጥሃል። ሰይጣን የጋለበው ሰው ምን ይቅርታ አለው? አባ ዮሐንስ ብለውኛል ብለህ እቅፍ አድርገህ ብትለው በጣም እኮ ቢጥልህ አንድ ሰው እያስፈጁ እዛ ውራ ኢየሱስ ጎጃም ውራ ኢየሱስ አለው። አንዲት አቃቤት ነበሩ፣ ትልቅ መነኩሴ ናቸው። እና ሁልጊዜ ስለ ይቅርታ ነው ስለ ፍቅር ነው የምሰብከው። ተፋቀሩ፣ እርስ በርሳችሁ ተስማሙ ስል ቆየሁ። በኋላ እማዬ ገሌ እኮ አሉት አለ። ምንድን ነው አባ ዮሐንስ ማንን ሞኝ ያደርጋል? ይቅር በሉ ይቅር በሉ ይላል። ልክ ነው። ይቅር የማይል ሰው ካለ ተጠንቅቆ ነው። ለዚህ ላይ ደግሞ ተጽፎላቸዋል። በማቴዎስ ምዕራፍ 18 ቁጥር 15 ላይ ምን ይላል? ወንድምህ ቢበድልህ ምከረው፣ ማረኝ፣ ይቅር በለኝ፣ ተወኝ፣ ጥሩ አይደለም፣ አካሄድ ከፍቷል፣ ሰውን ፈርዶብሃል፣ እግዚአብሔርም አይቶብሃል በሉት። እናንተም ባይሰማ ሁለትና ሶስት ሰዎች ወስዳችሁ ነገር ሁሉ በሁለትና በሶስት ሰዎች ይጸናልና ሁለትና ሶስት ሰዎች ወስዳችሁ ሁለትና በሶስት ሽማግሌ ምከሩት። ዘዳግም ምዕራፍ 19 ቁጥር 18 ቁጥር 15 ከ18 ነገር ሁሉ በሁለት ምስክሮች ይጸናል። እነዛ ሁለትና ሶስት ሰዎች ምክራቸውን፣ ትምህርታቸውን፣ ሽምግልናቸውን ባይቀበል ለቤተ ክርስቲያን ነገሯት። ቤተ ክርስቲያንን ካልሰማ ግን እንደ አረመኔ ቆጠሩት። ይቅርታ የሌለው ወንጌል የማይገባው ሽማግሌ አስቀይሞ አሳዝኖ የሰደደ ሰው ይህ ሰይጣን ማለት ነው። እንደ አረመኔ ቆጠሩት ይላል እንጂ ዝም ብለህ እንዲያው ይቅር በሉ ስላልኩኝ እንዲያው ይቅር መባል የማይገባ ክፉ ሁሉ ይቅር ብትለው ይቅር አይለትም። ተጠንቅቃችሁ ይቅር መባባሉ ጥሩ ነው። ለይቅርታ ምንም ገደብ የለውም። ግን ይቅርታን ለሚቀበል ሰው ነው። የእርቅ መልክ የፍቅር መልክ ለሌላቸው አታላዮች፣ ይቅርታ ላልገባቸው አታላዮች ይቅርታችንም ደግሞ ለማጥመድ ነው የሚጠቀሙበት። በሉቃስ ወንጌል ምዕራፍ 22 ቁጥር 47 48 ላይ ይሁዳ ጌታን የፍቅር ሰው መስሎ ነው የሚወደው፣ የድሮ ተማሪው፣ የድሮ ደቀ መዝሙሩ፣ የድሮ ሐዋርያው መስሎ ከ12ቱ ሐዋርያት አብሮ ተሹሟል። ሉቃስ ምዕራፍ 6 ቁጥር 12 ላይ ከነ ጴጥሮስ ከነ ማቴዎስ ጋር አብሮ ተሹሟል። ይሁዳ ገንዘብ በመውደዱ ግን እቅፍ አድርጎ ስሞ ጌታን አሳልፎ ሰጥቶታል። እንደዚህ አይነት ይቅርታ የማታለል ይቅርታ የማታለል እርቅ የሚፈልጉ ሰዎች አሉ። እኛን ለማጥመድ፣ እኛን አሳልፎ ለመስጠት፣ እኛን የበለጠ ጥላቻ ለመፍጠር ወይም ህዝቡን አንተ እምቢ ብትል እርቅ አይፈልጉም እርቅ አይወዱም እያሉ የእናንተን ስም ለማጥፋት አውቀው እየወጉ ይቅርታ የሚጠይቁ ክፉ ሰዎች አሉ በዘመናችን። አንተ እምቢ ብትል ለማስጠላት በህዝብ ላይ ይቅርታ አይፈልግም፣ ሰላም አይፈልግም፣ ይሄ ያልገባው ሽማግሌ ተንኮለኛነታቸው ብትወጋ አንተ መከራ የምታይ አንተ፣ ምስጢሩ የገባ ግፉ መከራው የገባ አንተ ነህ። ሽማግሌ ምን ያውቃል? በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 5 ድረስ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ይቅርታ፣ ሰላም፣ ፍቅር የላቸው። ከፈጣሪያቸው ይልቅ ደስታ ተድላን ብቻ ይፈልጋሉ። ገንዘብን ይወዳሉ። የእርቅ መልክ የላቸውም። እርቃቸው ለማታለል ብቻ ለማጭበርበር፣ ሰውን ለማጥመም ነው ተብሎ ተጽፏል። ስለዚህ ይቅር ስትሉ ለሁሉም ስልት አለው፣ ለሁሉም ጥበብ አለው። እግዚአብሔር ሰላምን ይስጠን፣ ክፉ ሰዎችን ያስታግስልን። በክፉ ሰዎች ላይ ያደረውን ሰይጣን እግዚአብሔር ይገስጽልን። እርቅ የማይፈልግ ሰላም የሌለው በድሎም ደግሞ ይቅር የማይፈልግ አሁንም አዳም በደል አይደለም ይቅርታ በመጠየቁ የሰራዊት ጌታ እግዚአብሔር የልጅ ልጁ ሆኖ ኢየሱስ ክርስቶስ ከድንግል ማርያም ተወለደ። ይቅርታ ስለጠየቀ አዳም አጠፋ፣ ተሳሳት፣ እግዚአብሔርን ያህል ጌታ ገነትን ያህል ቦታ አጣው ብሎ አለቀሰ፣ አዘነ።
እግዚአብሔርም ይቅር አለው። ዳዊት አለቀሰ፣ አዘነ፣ እግዚአብሔርም ይቅር አለው። ጴጥሮስ ሌላ ጊዜ እንማማርበታለን። ሁለተኛ ሳሙኤል ምዕራፍ 12 ቁጥር 16 ላይ፣ በማቴዎስ ወንጌል ምዕራፍ 26 ቁጥር 75 ላይ ጴጥሮስ መራራ ልቅሶን አለቀሰ። ሌላ ጊዜ እንማማርበታለን። ካነሳሁት ዘንድ ጥቅሱን ላስቀምጥላችሁ ማለት ነው። እንግዲህ ሁሉም ይቅርታ ሲጠይቁ ዲያብሎስ ያ የተጣለው እባብ፣ የቀደመው ዘንዶ የተጣለው እባብ ሳጥናኤል የተባለው ሰይጣን ግን ይቅርታ ባለመጠየቁ እሱ ብቻ ሳይሆን ዛሬ ፍጥረቱን ሁሉ ለመጣል ማዕበል ሲያናውጥ፣ ጦርነት ሲያስነሳ፣ እናት አባት ሲያስክድ፣ ሚስቲቱ ባሏን፣ ባልየው ሚስቱን እንዲጋደሉ ላይ ሲያደርግ ሲያፋጀን ይኖራል። ስለዚህ አሁንም ይቅርታ የሌለው ሰው ሰይጣን ማለት ነው። ይቅርታ ያልገባ ሰው ሰይጣን ማለት ነው። ለይቅርታ ራሱን አሳልፎ ለይቅርታ ለሽማግሌ ካህናት፣ ለአባቶች ራሱን አሳልፎ ይቅር ያላለ ሰው የሚያስታርቁ ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። ብፁዓን ገባርያነ ሰላም እስመ እሙንቱ ውሉደ እግዚአብሔር ይሰመዩ ይላል በማቴዎስ ወንጌል ምዕራፍ 5 ቁጥር 9 ላይ። የሚያስታርቁ ተራራ ወጥተው ቁልቁለት ወርደው ሀገር አቋርጠው ስንቃቸውን ይዘው ቤት እንዳይቃጠል፣ ነፍስ እንዳይገደል፣ በመተት በተለያየ ሁኔታ የሰው ልጅ እንዳይባትን፣ ቤት እንዳይፈርስ፣ ልጆች እንዳይበተኑ፣ ከስራው እንዳይፈናቀል ለሰላም ለእርቅ ሀገር አቋርጠው የሚሄዱ ሰዎች ብፁዓን ናቸው፣ የእግዚአብሔር ልጆች ይባላሉ። እንኳን የሚታረቅ የሚያስታርቅም ደግሞ ብፁዕ ነው፣ ምስጉን ነው ተባለ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። ክፍል 2 ነገ እንማማርበታለን። ለጊዜው ያስተማረን የመከረን አምላክ የተመሰገነ ይሁን።